እናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት ቦታ የክርስቶስ ሰላምና ጸጋ ምሕረት ቸርነት ይብዛላችሁ። ይሄ የክርስቶስ ሰላም ከሁኔታ፣ ከችግር፣ ከነገር፣ ከህመም እንዲሁም ደግሞ ከጥያቄዎች ከከበበን በላይ የሆነው እውነተኛው የክርስቶስ ሰላም ይብዛላችሁ። እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ጥበቃ የተነሳ ጸጋው በዝቶልኝ ምሕረቱ ደግፎኝ ደግሞ ዛሬም እግዚአብሔር በሰጠኝ እድል፣ እግዚአብሔር በሰጠኝ ቀን፣ እግዚአብሔር በሰጠኝ ጸጋ ደግሞ የከበረውንና ሕያው የሆነውን ዘላለማዊ የሆነውን ደግሞ የሚሰራውን የከበረውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የእግዚአብሔር ቃል ሲናገር ወገኖቼ ሰማይ ምድር ያልፋሉ ይላል። አይገርምም? ይሄ የምናየው ሰማይ ምድር ዛሬ የምንደክምለት፣ ዛሬ የምንጥረው፣ ዛሬ ለምን አልያዝኩትም፣ ለምን አላገኘሁትም፣ ለምን አልተሳካልኝም፣ ለምን አይሆንም ብለን የምንጨነቅበት ነገር ሁሉ ያልፋሉ፣ በዚች በምድር ላይ ይቀራሉ። ይሄ ግን ዘላለማዊ ነው፣ የማያልፍ ቃል ነው። ስለዚህ ለዚህ ነው እኔ ይገርመኛል ወገኖቼ፣ ዓለም የምታደክመን ለዚህ ነው። አያችሁ፣ ብዙዎቻችን ከእግዚአብሔር ነገር ይልቅ ለዓለም ነገር እንደክማለን። የስጋ ነገር በጣም ያደክማል። መንፈሳዊም ጊዜም ቢጠይቅም ድካምን ቢጠይቅም ግን ስጋችን በቃ ብዙ ጊዜ ወደ ዓለም ነው የሚያደላው። አያችሁ። ስለዚህ በቃ እየባከንን እንደዚሁ በቃ እግዚአብሔርን ቃል ሳንሰማ፣ አያችሁ፣ ማርታ እኮ ነበረች ማርያምን ወደ ቤቷ የጋበዘችው፣ ግን ስትባክን የነበረችው ማርታ ነበረች። እና ኢየሱስ ግን አንድ ነገር አለ። ማርታ ማርታ ስለምን ትባክኛለሽ? ስለምን ትጨነቂያለሽ? ትታወኪያለሽ? አያችሁ፣ የእግዚአብሔርን ቃል ካልሰማን፣ ከእግዚአብሔር እግር ስር ቁጭ ብለን ካልተማርን ወገኖቼ፣ ካልጸለይን፣ ቃሉን ካላነበብን፣ የቃሉ እውቀት ውስጣችን ከሌለ ያተረፍን ቢመስለን የተሳካልን ቢመስለን ራሱ እየባከንን ነው፣ እየተጨነቅን ያለ ነው። ስለዚህ ለዚህ ነው ምሳሌ 1:30 ላይ ሲናገር የሚሰማኝ ቢኖር በእርጋታ ይቀመጣል። አያችሁ፣ የሚያረጋጋን የሀገሩ system አይደለም። የሚያረጋጋን እጃችን ላይ ያለው ያከማቸነው ሀብት አይደለም። የሚያረጋጋን ትዳራችን አይደለም። የሚያረጋጋን ሰዎች አይደለም። የሚያረጋጋን እግዚአብሔርን መስማት ነው። ስለዚህ ወገኖች እግዚአብሔርን እንስማ። ይሄ ቃል ዛሬ የምትሰሙ ሁላችሁ እያንዳንዳችሁ ባላችሁበት ስፍራ ምንም ልትሆኑ ትችላላችሁ፣ በምን ልትሆኑ ትችላላችሁ። ግን እግዚአብሔር ለእናንተ ስለራራላችሁ፣ ለእናንተ ስለተጠነቀቀላችሁ ነው ቃሉን የሚልከው። ቃሉን ላከ፣ ፈወሳቸው፣ ከመከራም ሁሉ አዳናቸው ይላል። አያችሁ፣ ዛሬ ደግሞ በሚገርም ሁኔታ በተለያዩ አጋጣሚዎች እግዚአብሔር ቃል ይሰማሉ፣ ይደመጣሉ። ስራችንን እየሰራን ተኝተን የምናደርጋቸውን የስጋን ነገር እያደረግን መስማት እንችላለን በቀላሉ። በቀላሉ የሆነው እግዚአብሔር ካለው ከኛ ከታላቅ ፍቅሩ የተነሳ ነው። ሰምተነው እንድናመልጥ፣ ሰምተነው እንድናርፍ ስለሚፈልግ ነው ወገኖቼ። ስለዚህ እስቲ ለቃሉም ደግሞ ጊዜ እንስጥ፣ ለቃሉም ሰዓት እንስጥ። እስቲ አሁን ለምሳሌ በአንድ ቀን ውስጥ 12 ሰዓት አለ አይደለ? ከማታው ጋር 24 ሰዓት አለ አይደለ? እስቲ ለስጋችን የምንሮጥበትና የምንሰራበትን ስራና ለእግዚአብሔር ደግሞ የምንሰጠው ሰዓት ምን ያህል ሰዓት ነው? እስቲ በቀን አንድ ሰዓት እንኳን ለእግዚአብሔር እንሰጣለን? እስቲ ራሳችንን እንፈትሽ ወገኖቼ። የምንንበረከክበት ሰዓት አለን? ቃሉን የምናነብበት ሰዓት አለን? የምናመሰግንበት ሰዓት አለን? አያችሁ፣ ኢየሱስ ክርስቶስ ታልፎ ሊሰጥ ባለበት ጊዜ ወደ ተራራ ወጥቶ ይጸልይ ነበር እና ደቀ መዛሙርቶች ከአንድም ሶስቴ ሲመጣ አንቀላፍተዋል፣ እንቅልፍ እንቅልፍ ብሏቸዋል። እና አንድ ነገር አላቸው ኢየሱስ፣ አንድ ሰዓት እንኳን ከኔ ጋር መትጋት አቃታችሁን አላቸው። እስቲ በቀን ከ12 ሰዓት፣ ከ24 ሰዓት አንድ ሰዓት ለእግዚአብሔር እንሰጣለን ወገኖቼ? ይሄ ለእኔም ነው ለእናንተም ነው ጥያቄው። ስለዚህ እግዚአብሔር ጊዜያችንን ይፈልጋል ወገኖች፣ እኛን ይፈልገናል። ዓለም እንደምትፈልገን እግዚአብሔር ጉልበታችንንም እውቀታችንንም ጸጋ የሰጠንን ነገር ይፈልጋል እንድናተርፍበት፣ እንድንሰራበት፣ እግዚአብሔር ደስ እንድናሰኝበት። እና የእግዚአብሔር ቃል ወደ እናንተ ሲመጣ እግዚአብሔር ተናጋሪው እግዚአብሔር እንደሆነ፣ እግዚአብሔር ሊፈውሰን፣ እግዚአብሔር ሊገስጸን፣ እግዚአብሔር ሊያስተምረን እንደሆነ አውቀን ልባችንን ከፍተን የእግዚአብሔርን ቃል እንስማ ወገኖቼ። ክብር ለእግዚአብሔር ይሁን። ይሄ ያው የእህትነት ምክሬ ነው። እንዲሁም ደግሞ ከጎን የሆናችሁ መልካም ስለምትሰጡኝ comment፣ ስለምታበረታቱኝ፣ ስለምትጸልዩልኝ፣ ስለ ሁላችሁ እግዚአብሔር የተመሰገነ ይሁን። እጅግ አድርጌ ነው ማከብራችሁ መወዳችሁ። ክበሩልኝ፣ ክፉ አይንካችሁ። እግዚአብሔር ወጥቶ ከመቅረት ይጠብቃችሁ። እግዚአብሔር ከሚዋጋችሁ ሁሉ ይጠብቃችሁ። እግዚአብሔር ከሚገዳደራችሁ ሁሉ ይጠብቃችሁ። በእግዚአብሔር መገኘት፣ በእግዚአብሔር ሕልውና፣ በእግዚአብሔር አብሮነት ተባረኩ። በምስጋና መንፈስ ተባረኩ። አያችሁ፣ የእግዚአብሔር አብሮነት ያለው ሰው፣ የእግዚአብሔር ሕልውና የሚሰማው ሰው ወገኖች ደስተኛ ነው ሁሌም። አንዳንዴ ሕልውና መገኘቱ ሲረቅብን ፍርሃት ላይ እንወድቃለን፣ ጭንቀት ላይ እንወድቃለን። አያችሁ። ስለዚህ በዚህ እግዚአብሔር ይባርካችሁ። ቃሉን በመጠማት፣ ቃሉን በመራብ፣ በማንበብ፣ በመጸለይ፣ በመንበርከክ፣ በፊቱ በማመስገን እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። እንግዲህ እየተማማርን ያለነው ክፍል ትንቢተ ዮናስ ነው። እንግዲህ ባለፈው እንዳልኳችሁ ምዕራፍ 4 ነው ያለው። እንግዲህ ምዕራፍ 1 ላይ ከእግዚአብሔር ሀሳብ መኮብለል በሚል ርዕስ ተምረናል። ሁለተኛ ደግሞ ምዕራፍ ላይ ደግሞ ዮናስን እግዚአብሔር ካለበት መንገድ ስለኮበለለ እግዚአብሔር ዮናስን አሳ ነባሪ አዘጋጅቶ አሳ ነባሪ ዮናስን እንደዋጠውና ዮናስ ደግሞ በአሳ ነባሪ ውስጥ ሆኖ ወደ እግዚአብሔር በተጨነቀ ጊዜ እንደጮኸ እግዚአብሔር ደግሞ ጩኸቱን እንደሰማ ተማምረናል። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ምዕራፍ 3 ነው የምንማማረው። ምዕራፍ 3ን ደግሞ ምን ብዬ ርዕስ ሰጥቼዋለሁ? እግዚአብሔር የእንደገና አምላክ ነው። አያችሁ፣ እግዚአብሔር ወገኖች የእንደገና ምሮ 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 የማይሰለቸው፣ ትቶ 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 ኃጢአትን በደል መተላለፍን ትቶ ትቶ የማይሰለቸው እግዚአብሔር ነው። ስንቴ ይቅር ልበላት፣ ስንቴ ልማራት፣ ስንቴ ልለፋት፣ ስንቴ በቃ ልተዋት የማይል አምላክ ነው። የማይሰለች፣ በተመለስን ቁጥር የሚመለስልን አምላክ ነው እና የእንደገና አምላክ ብዬ ርዕስ ሰጥቼዋለሁ። ምክንያቱም እዚህ ጋር እግዚአብሔር ምዕራፍ 3 ላይ እንዳልኳችሁ ዮናስን ከአሳ ነባሪ ውስጥ እግዚአብሔር ካስተፋው በኋላ አሳ ነባሪውን አዞ እግዚአብሔር ለዮናስም ለነነዌ ሕዝብም እንደገና እድል ሰጣቸው። የመዳንን እድል ሰጣቸው። የመመለስን እድል ሰጣቸው። ወገኖቼ ዛሬም በሕይወታችን እግዚአብሔር ለእያንዳንዳችን እንደዚህ እድል ይስጠን። ለምድራችን፣ ለነገስታት፣ ለሹማምንት፣ ለአለቆች፣ ለቤተ ክርስቲያን መሪዎች እግዚአብሔር ለእያንዳንዳችን እድልን ይስጠን ወገኖቼ። ክብር ለኢየሱስ። ብዙ ጊዜ እግዚአብሔር እድል ሰጥቷቸው እድላቸውን የማይጠቀሙ አሉ ወገኖቼ። ስለዚህ እዚህ ጋር ምን ይላል? በጌታ በኢየሱስ ስም አነባለሁ። ምዕራፍ 3፣ ትንቢተ ዮናስ ምዕራፍ 3፣ ርዕሱ ዮናስ ወደ ነነዌ ሄደ ነው የሚለው። እንግዲህ እንደገና እግዚአብሔር አሳ ነባሪ ውስጥ ካስገባው በኋላ፣ ከተፋው በኋላ ዮናስ እንግዲህ ታዞ ወደ ተላከበት ወደ ነነዌ ሄደ። እግዚአብሔርም ቃል ሁለተኛ ጊዜ እንዲህ ሲል ወደ ዮናስ መጣ። ወደ ታላቂቱ ከተማ ወደ ነነዌ ሄደህ የምነግርህን መልእክት ስበካት። ዮናስም የእግዚአብሔርን ቃል ታዘዘ፣ ወደ ነነዌም ሄደ። በዚህ ጊዜ ነነዌ ታላቅ ከተማ ነበረች። እርሷንም ከዳር እስከ ዳር ለመጎብኘት 3 ቀን ያስፈልግ ነበር። ዮናስም ወደ ከተማይቱ ገብቶ የመጀመሪያውን ቀን ከተጓዘ በኋላ ነነዌ በ40 ቀን ውስጥ ትገለበጣለች ብሎ አወጀ። የነነዌም ሰዎች እግዚአብሔርን አመኑ፣ ጾምንም አወጁ። ሰዎቹም ሁሉ ከትልቁ እስከ ትንሹ ማቅ ለበሱ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ እዚህ ጋር እግዚአብሔር ዮናስን ነነዌ ትገለበጣለች ብሎ እንደነገረው ዮናስ ሄዶ ለነነዌ ሕዝብ ነገረ። እግዚአብሔርንም አመኑ ይላል። አያችሁ፣ በዮናስ የተነገረውን መልእክት ሰዎቹ አመኑ። ብዙ ጊዜ ዛሬ እንጸልይ፣ እንጾም፣ እግዚአብሔር እንዲህ አይነት ነገር ተናግሯል እንመለስ ሲባል ብዙዎቻችን የምናሾፍ የምንቀልድ ነን ወገኖች። እዚህ ጋር ግን እግዚአብሔርን አመኑ፣ ጾምን አወጁ ይላል። አያችሁ፣ ጾም ጸሎት ወገኖች እግዚአብሔር ሊያመጣብን ካለው ከክፉ ነገር ያስመልጠናል። ጾም ጸሎት ወደ እግዚአብሔር እንድንቀርብ ያደርገናል። ምክንያቱም እዚህ ጋር አስቡት፣ ወሬውም ወደ ነነዌ ንጉሥ ደረሰ ይላል። ከዙፋኑ ወረደ፣ ልብሱንም አወለቀ፣ ማቅም ለበሰ፣ በአመድ ላይ ተቀመጠ። ከዚያም እንዲህ ሲል በነነዌ አዋጅ አስነገረ። ንጉሱ እንኳን ሳይቀር። አያችሁ ወገኖች፣ በእግዚአብሔር ፊት ንጉስ፣ ታዋቂ፣ ዝነኛ፣ በእግዚአብሔር ፊት ሁሉ ልጅ ነው። በእግዚአብሔር ፊት ሁሉ ዝቅ ሊል ይገባል። ራሳችሁን ብታዋርዱ ነው የሚለው እግዚአብሔር ቃል። በእግዚአብሔር ፊት ራሳችን ልናዋርድ ይገባል። እዚህ ጋር ንጉሱ በሰማ ጊዜ ምን አለ? ልብሱን አወለቀ ይላል፣ ከዙፋኑ ወረደ ይላል። አያችሁ፣ ማቅም ለብሶ በአመድ ላይ ተቀመጠ። ከዚያም እንዲህ ሲል በነነዌ አዋጅ አስነገረ። ምን ብሎ? ከንጉስና ከመሳፍንቱ የወጣ አዋጅ ይላል። አያችሁ፣ ከላይ እስከ ታች ድረስ ጾምን አወጁ። የሚገርማችሁ ነገር መጽሐፈ ነነዌ ለራሱ ስናይ ከእንስሳ ጭምር ነው የጾሙት። አያችሁ፣ እንስሳው ምን አድርጎ ነው የበደለው? እኮ ሰው ነው። እግዚአብሔር ያሳዘነው እኮ ሰው ነው። ነገር ግን እንስሳ እንኳን ሳይቀር ነው የጾመው። እግዚአብሔር መዋረዳችንን፣ እግዚአብሔር መመለሳችንን ሲያይ ወገኖች ከየትኛውም ሊያመጣብን ካለ ጥፋት እግዚአብሔር የሚመለስ የሚተው የእንደገና አምላክ ነው። ክብር ለእግዚአብሔር ይሁን። ሁልጊዜ እኮ እግዚአብሔር ቃሉን እየላከ እኮ የሚፈውሰን እኮ የእንደገና አምላክ ስለሆነ ነው። አያችሁ። ስለዚህ እግዚአብሔር በተደጋጋሚ ወደ እናንተ በቃሉ ሲመጣ፣ በተለያየ መንገድ ወደ እናንተ ሲመጣ ወገኖች እድል እየሰጠን ነው። ስለዚህ ያንን እድል ተጠቅመን ወደ እግዚአብሔር ሀሳብ እንጠቅለል። ክብር ለእግዚአብሔር ይሁን። የሚገርመው ነገር ማንም ሰው ወይም እንስሳ የከብት መንጋም ሆነ የበግ መንጋ ምንም አይነት አይቅመስ። አያችሁ፣ ይሄን ያወጁት እነማን ናቸው? ከመሳፍንቶችና ንጉሶች ናቸው። ይሄንን አዋጅ እንስሳት እንኳን ከትንሽ እስከ ትልቅ ምንም እንዳይቀምሱ፣ ይጹሙ፣ ይጸልዩ፣ በቃ በእግዚአብሔር ፊት ይሁኑ። እግዚአብሔር ስሙ ይባረክ። ከዛ በኋላ መንጋ አይቅመስ፣ አይብላ፣ ውሃም አይጠጣ። ነገር ግን ሰውም እንስሳ ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ። አያችሁ፣ ወደ ማ? ወደ እግዚአብሔር ይጩህ። ሁሉም አጥብቆ ይጩህ። ከዛስ በኋላ ሰዎችም ሁሉ ክፉ መንገዳቸውና የግፍ ስራቸውን ይተው። አያችሁ፣ መጮህ ብቻ አይደለም፣ እዚህ ጋር መጾም ብቻ አይደለም። ከክፉ መንገዳችን ልንመለስ ይገባል። ብዙ ጊዜ ከክፉ መንገዳችን አንመለስም። እንጾማለን፣ እንጸልያለን፣ ግን አካሄዳችን ክፉ ነው፣ አስተሳሰባችን ክፉ ነው፣ ድርጊታችን ክፉ ነው። ያ እግዚአብሔር ደስ አያሰኝም ወገኖቼ። ኢሳይያስ 59 ሲናገር የእግዚአብሔር እጅ ከማን አላጠረችም ይላል። ጆሮ መስማት አለ፣ ነገር ግን በደላችሁ ፊቱን ከሱ ሰውሯል። አያችሁ፣ የእኛ በደል ሲበዛ እግዚአብሔር ፊቱን ይሰውርብናል። በደላችሁ ፊቱን ከእናንተ ሰውሯል። በቃ ይህን አድርጎባችኋል ይላል እግዚአብሔር ቃል። አያችሁ። ስለዚህ ማንም አይቅመስ፣ ይጸልይ፣ ወደ አምላኩ ይጩህ ካለ በኋላ ሰዎችም ሁሉ ክፉ መንገዳቸውና የግፍ ስራቸውን ይተው፣ እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? አያችሁ፣ እግዚአብሔር ይራራልን፣ እግዚአብሔር ሊፈውሰን፣ እግዚአብሔር ሊምረን እንደሆነ ማን ያውቃል? ስለዚህ እንጹም፣ እንጸልይ፣ ወደ እግዚአብሔር እንጩህ፣ ከክፉ መንገዳችን እንመለስ። ዛሬ እኮ ወገኖቼ በእውነት ብንመለስ እግዚአብሔር መልሶ እንደገና የሚያቆመን አምላክ ነው። እግዚአብሔር ግን ዛሬ እኛ በተለይ specially ኢትዮጵያዎች መውረድን አንወድም፣ ዝቅ ማለትን አንወድም። አያችሁ፣ እዚህ ጋር ግን ንጉሱ መሳፍንቱ ሁሉ በቃ ዝቅ አሉ፣ ማቅ ለበሱ፣ ከዙፋናቸው ወረዱ ይላል ወገኖቼ። ከክብራቸው ወረዱ፣ በእግዚአብሔር ፊት ዝቅ አሉ፣ በእግዚአብሔር ፊት ተንበረከኩ። ከዛ በኋላ በጣም የሚገርመኝ ነገር ቁጥር 10 ላይ እግዚአብሔርም፣ ልብ በሉ፣ እግዚአብሔርም ምን እንዳደረጉና ከክፉ መንገዳቸው እንዴት እንደተመለሱ ባየ ጊዜ፣ ያያል እግዚአብሔር ወገኖቼ። አያችሁ፣ ምን እንዳደረጉና ከክፉ መንገዳቸው እንዴት እንደተመለሱ ባየ ጊዜ ራራላቸው። ሃሌሉያ! ዛሬም በክርስቶስ ኢየሱስ ስም ይራራልን ለእኔና ለእናንተ። አሜን። አያችሁ፣ ራራላቸው ካለ በኋላ ደግሞ የሚገርመው በእነርሱም ላይ ሊያመጣ ያሰበውን ጥፋት አላደረገም። ክብር ለአምላካችን። አያችሁ፣ እግዚአብሔር ሊያጠፋ ነነዌ ትገለበጣች ነበር፣ ግን ከጩኸታቸው የተነሳ እግዚአብሔርን ወደ እግዚአብሔር ከመጮኻቸው የተነሳ ከክፉ መንገዳቸው መመለሳቸውን እግዚአብሔር አይቶ ንጉሳት፣ ነገስታት ከዙፋናቸው ዝቅ እንዳሉ፣ እንደወረዱ፣ ማቅ እንደለበሱ፣ ወደ እግዚአብሔር እንደጮሁ ከትንሽ ከትልቁ ባየ ጊዜ፣ ከጥፋታቸው እንደተመለሱ ባየ ጊዜ ራራላቸው። እግዚአብሔር ወገኖች ምንም ጥፋት ምንም በደል ልንበድል እንችላለን፣ ግን የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ለይቅርታ እግዚአብሔር የፈጠነ አምላክ ነው። ለምሕረት የፈጠነ አምላክ ነው። ለቁጣ የዘገየ አምላክ ነው። ዛሬ ወገኖቼ በእውነት እንመለስ። በቃ እስቲ እንመለስና እግዚአብሔር በቃ በምድራችን ቢሆን፣ በራሳችን በግል ሕይወታችን ቢሆን በመመለስ ነገራችን እናስመልስ። የተወሰደብንን ሰላም፣ የተወሰደብንን በረከት፣ የተወሰደብንን ስኬት እናስመልስ። ክብር ለእግዚአብሔር ይሁን። እግዚአብሔር ይራራልን። አሜን። በኢየሱስ ክርስቶስ ከየትኛውም ከእግዚአብሔር ቁጣ በመመለስና ራሳችንን በማዋረድ ማምለጥ ይሁንልን። እግዚአብሔር የሚሰጠን የእንደገና እድል መጠቀም ይሁንልን። እጅግ በጣም አድርጌ ነው የምወዳችሁ። ተባረኩ፣ ተከናወኑ። ያስተማረን፣ የገሰጸን፣ የመከረን የቃሉ ባለቤት ልዑል እግዚአብሔር የተባረከ ይሁን። ወዳችኋለሁ። ተከናወኑ።